የሰው ባል የያዛችሁ ተጠንቀቁ። የሰው ባል የያዛችሁ
ጭራሽ እኔን ለማፍታት አልሐምዱሊላህ ድንግልና ይመለሳል።
ድንግልና ይመልስ። ጭንቀቴን አስወግዶልኝ እዛ አድርሶኛል ማለት ነው። እንግዲህ አላህ ከመድኃኒቱ ይግጠመኝ። ስበቡን እያደረስኩኝ ነው ያለሁት። የጥርሴንም የእግሬንም ስበቡን እያደረስኩ ነው። እነዚህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ወደ ቤተሰቦች ዛሬ ብቅ ብዬላችኋለሁ ማለት ነው። እሱም ደግሞ የሆነች ነገር ይዤላችሁ መጥቻለሁ። በጣም የሚገርምና የሚደንቅ ነገር ይዤላችሁ መጥቻለሁ ማለት ነው። እንዲሁም እንደው የምናየው ይሆናል። በነገራችን ላይ ከገረመኝ ውስጥ አንድ ነገር ይዤላችሁ ብቅ ብያለሁኝ። እንግዲህ ዛሬ ያልሰማችሁት ነገር ነው የማሰማችሁ።
አሁን የምፈልጊው ምንድን ነው? አንቺ ፍቺ። አልሐምዱሊላህ ተገላገል። እንደውም ከአንቺ ከመጣ ፍትት ታደርግሽ እናት።
አልሐምዱሊላህ አልሐምዱሊላህ እኮ ነው ያልኩት።
አልሐምዱሊላህ ይከብር ወደሚ አንቺ ከመጣ ዛሬ አልፈታሽ እና አግኝቼ ነው ጭራሽ ምን ትሆኚ?
ጭራሽ
የሰው ባል የያዛችሁ ተጠንቀቁ። የሰው ባል የያዛችሁ
ጭራሽ እኔን ለማፍታት አልሐምዱሊላህ ድንግልና ይመለሳል።
እና
ድንግልና ይመልስ።
አንቺ ከዛ ትፈቻለሽ።
ኦጋሜ ቀሙሎ ተችተለች akka fudhatte naa deebise.
ከዛስ?
ይሄን ሁሉ ዓመት አስቀምጬ አስቀምጬ የወሰድካትን መለስ።
አዎ መለስ ህዴት።
እንደማይመለስ ስለምታውቂ ነው።
እሱም አይመለስም።
እፍረት በቃ እፍረት ጠፋ። በአደባባይ ወጣ እፍረት።
የጣልሽበት ሄደሽ ፈልገሽ ፈልገሽ በቤት ውስጥ ነው።
ቀልበጥ እሱ ደግሞ አይሆንም የምትል ከሆነ ደግሞ እሱ አይሆንም የምትል ከሆነ ከዚህ በፊት ስንት ቪዲዮ የቀረጽኩ ካለ ራቁትን ልቅቅ አደረግና ራሴን አጠፋ።
አንቺ እብድ ካሜራ የደበቅሽ ትቀርጪ ነበር ወይስ
ራቁትህ እንዲሁም ሴትም ጀመረ እንደ ወንድ ራቁት መልቀቅ።
ገባሽ?
የማይሰማ ጉድ የለም እኮ እውነት፣ የማይሰማ ጉድ የለም።
ማታ ማታ ለካ ካሜራ የደበቅሽ ቀረሽ ነው። ይሄንን ቪዲዮ ብትለቂ እኔ እኮ ወንድ ነኝ።
አዎ ወንድ ነው።
የምትጎጂው ራስሽ ነሽ። ልቀቂው።
ለቃለሁ ምንም አታስብ፣ ለቃለሁ። እኔ ለማድረግ ምንም አሁን ራሱ እንዲቀጥቅጠኝ ጉዶ እያለሁ እኔ አልለቅም።
ቪዲዮቹን ቀርጸሽ ትለቂያለሽ። እርቃናችን የምትጎጂው እኮ አንቺ ነሽ። እኔ ወንድ ልጅ ነኝ።
ኧረ ጉድ ፈላ፣ ኧረ ጉድ ፈላ። ሴት ብቻ ነበር የሚመስለው። ለካም ሴት ወንድን ቀርጾ ለካ ይለቃል። የሴት ብቻ ነበር የሰማነው። የመጀመሪያ ሪከርዱን የሰበረችው እንግዲህ ሀዩ ራቁትህን ቪዲዮ ቀርጫለሁ ሰይዶ ለቃለሁ ምናምን እያለች ነው። እነዚህ የልጆች ድራማ ግን የእውነት ደስ እያለ መጣ። የቻንድራና የዛህራን ምናምንም የሚለው የሆነ ፊልም ነበር አንድ ጊዜ በሳውዲ እንደሆንኩ የምናየው በቴሌቪዥን መስኮት ማለት ነው። እና በነገራችን ላይ በጣም ደስ የሚል እየተዝናናሁ ነበር። በቃ በሳቅ ወደ ቁስል ብሎ ነው የመጣሁት እውነት ለመናገር ማለት ነው። እና እንደዛማ ከሆነ ሴቶች እንግዲህ ምን አዲስ ምን እንደዚህ አይነት የሚመለስ ነገር ከሆነማ በቃ ሁሉም አስመልሶ እንደገና ብር አምባር ሰበር ነው እየተባለ እንግዲህ ያው ሁሉም ሰው ወደ ትዳር ሊመለስ ነው ማለት ነው፣ ወደ አዲስነት ወደ ኧረ ጉድ ፈላ ሰዎች። እና እንዴት ናችሁ? ደህና ናችሁ ወይ? የማንሰማው ጉድ የለም እኮ። እድሜ ለሀያት፣ እድሜ ለሀያት የማንሰማው ነገር የለም። እውነቴን ነው የምነግራችሁ። ገና እንደው ገና ገና እውነት እድሜ ይስጠን ብቻ የማናየው የማንሰማው ነገር የለም። ወደፊት ገና ረጅም ህይወት ረጅም ጉዞ ስንሄድ የማንሰማው ነገር የለም ማለት ነው። እና ጓደኞቼ ይህን 2 ቀን ጠፋ ብያለሁ። በነገራችን ላይ የጠፋሁበት ምክንያት ደግሞ ያው እንደነገርኳችሁ ከአሁን ቀደም እንደዚህ አሞኝ ምናምን ብያችሁ ነበረ። ሐኪም ሄጄ ምናምን ከዛ በኋላ check ተደርጌ ነበር እና የእግሬ መድኃኒት ተገኘልኝ እላችኋለሁኝ። ያው እንግዲህ ከኒና እየተጠቀምኩኝ ነው። ያ ከኒና እንግዲህ ሁላችሁም ለተቸገራችሁ እንግዲህ አስፈላጊ ያስፈልገናል ብላችሁ ካሰባችሁ ግን ተመርምራችሁ ብትወስዱ አሪፍ ነው። እኔ እንግዲህ ከኒና ለ15 ቀን ተሰጥቻለሁ ማለት ነው። እሱን ደግሞ በምጠቀም ሰዓት እግሬ ወደ ጤንነቱ እየተመለሰ ነው ብዬ አስባለሁ። ከፊት ካለኝ ለውጥ በጣም ለውጥ አለኝ አልሐምዱሊላ እና ደህና ነኝ እላችኋለሁ ጓደኞቼ። በጣም ለውጥ አግኝቼበታለሁ፣ ፋል አግኝቼበታለሁኝ እና እስከ መጨረሻ ያድርግልሽ በሉኝ እና አሁን ለጊዜው በጣም ደህና ነኝ ወላሂ ነው የምላችሁ። እንደምታዩት ወዜ ሁሉ መለስ ብሏል። የእግሬ በሽታ ጭንቀቴ ምናምን ነገር ውግድ ሲልልኝ እንደምታዩ ፍልትው ብዬ መጥቼላችኋለሁ ማለት ነው። እና ከኒናውን ከተጠቀምሽ በኋላ ከዛ በኋላ መጥተሽ check እናደርጋለን። Check ከተደረግሽ በኋላ ደግሞ ወደ አስፈላጊው ሕክምና እንሄዳለን ብለዋል ከ15 ቀን በኋላ። እንግዲህ እሱን መልካም ዜና አድርግልኝ ብላችሁ ዱአ አድርጉ። ምክንያቱም ሰላም እንደሚሆን ምንም አልጠራጠርም። ምክንያቱም አሁን በጣም ደህና ነኝ። ይሄን ሕክምና ደግሞ ተከታትዬ ለበጎ ይሆናል። አንዳንድ ጊዜ መጥፎ ነገር ያጋጥመንና ያ መጥፎ ነገር ወደ መልካምነት ይቀየራል። ካለ ፍላጎቴ ብመጣም ካለ ፍላጎቴ ካላስበው ዱቅ ብዬ ዱባይ ተገኝቻለሁ። ታውቃላችሁ ብዙዎቻችሁ። እና ስለዚህ ለእግሬ ሕክምና መፍትሄ ላገኝለት ነው ብዬ አስባለሁኝ። እና አንዳንድ ጊዜ ሳይደግስ አይጣላም ነው የሚባለው አይደለ? እና እኔም ደግሞ ካል እያገኘሁበት ነው። አልሐምዱሊላህ ረብል ዓለሚን።
ቀጥታ ወደ ስራ ላጥ፣ እንደገና ቁጭ ብዬ ቶሎ ብድግ ምናምን ነገር ማለት ነው። እና እንደዛ የሚነዘንዘኝ፣ እንደዛ ሰዓት የሚወርድብኝ ራሱ መፍትሄ አግኝቻለሁ ማለት ነው። ጓደኞቼ እልክላቸዋለሁ። ከኔናውን እንግዲህ ታውታላችሁ ማለት ነው። ይህን ከእናንተ ተጠቅማችሁ ደግሞ ፋልቻ እንደምታውበት ምንም አልጠራጠርም ጓደኞቼ። እንደዚህ በሽታውን የደበቀ ምንድን ነው የሚባለው? መድኃኒት አይገኝለትም ነው ምናምን ነው የሚባለው። እና እኔ ለበጎ ነው። አልሐምዱሊላህ ረብል ዓለሚን፣ አላህ ለክፉ ነገር ሰጥቶኝ አያውቅም። መጨረሻውን ደግሞ አሳምሮልኝ normal እንደምሆን፣ ሙሉ ጤነኛ ሁኜ አገሬ ቀጭቋ ከልጆቼ ጋር እንደምበል ሙሉ ተስፋ ነኝ እላቸዋለሁ። እነሱ ሰው ባለውለታዬ ናቸው። በነገራችን ላይ ከመምጣቴ ጀምሬ ያው በህመም ብዙ ጊዜ ሐኪም ቤትም ወላሂ ያንን ኦፕራሲዮን የሆንኩ ጊዜ ወደ አምስት ጊዜ ነው ሆስፒታል የሄዱት እና ይዘውኝ ማለት ነው። እና አሁንም ቢሆን በጣም እኔ እንጃ መልካም፣ በጣም መልካም ሰው አይገልጻቸውም። ሀቂቃ ስራ ቢበዛባቸው ምናምን ቢላቸውም ግን እንግዲህ ሞልቶ አስተካክሎ አይሰጥም አላህ። ስለዚህ እኔ ደግሞ ለእኔ ያላደረጉልኝ ነገር አላህ ጀዛቸውን ሚንዳ አላህ ይክፈላቸው። ምንም ማድረግ አልችልም። ስለዚህ በጣም እኔ እንጃ ቃል የለኝም። እውነት ህመሜን ለህመሜ እንትን ብለውልኝ የዚህ የጥርሴ ደግሞ እንደመታወ ጥርሴ አሞኝ ነበርና ጥርሴን ደግሞ ቀጠሮ አስይዤ መጥቻለሁ እላችኋለሁኝ። እና ደስ የሚል ነገር ነው። ደስ የሚል አኽባር ነው የነገርኳቸው። እንግዲህ በሽታ እየታባሽ እያለ ነው ካላህ በታች ስበቡን እያደረስን ነው። ለጥርሴም ቀጠሮ ይዤ ለእግሬም ቀጠሮ ይዤ መጥቻለሁ። ለእግሬ ቀጠሮ በሄድኩበት ሰዓት ነው የጥርሴንም ይዤ የመጣሁት የቀጠሮዬን። ስለዚህ ሁሉንም ላስተካከል ነው። የጥርሴ ህመም ራሴን ድረስ ነበር የሚያመኝ። የእግሬም ደግሞ እንደነገርኳችሁ እንደ ሁሉ ነገርሽ በሽተኛ ነሽ እንደ እንዳትሉኝ፣ እኔም ምን ላድርግ የሱ ስራ ነው እና ይህን ይመስላል ጓደኞች። ለማንኛውም ሰላማቸው ብዝት ይበልልኝ። እንግዲህ ሰይዶና ሀዩም እንግዲህ ድንግልና መልሳት መልስ እየተጨቃጨቁ ነው። በሳቅ ሞትት ፍርስ ብዬ የመጣሁበትን ነገር ነው ያሳየኋችሁ ማለት ነው። ሰላማቸው ብዝት ይበልልኝ። በያላችሁበት ያለ እዝነት ራህመት አይለያችሁ እያልኩኝ ይህን እላችኋለሁ ማለት ነው። ሰላማችሁ ይብዛ በያላችሁበት፣ ሙሉ ጤናችሁን አላህ ሱብሃነሁ ወተዓላ ይስጣችሁ ጓደኞቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ አላህ ሰላም አድርጎኝ ይሄን እዚህ አድርሶኛል። ጭንቀቴን አስወግዶልኝ እዚህ አድርሶኛል ማለት ነው። እንግዲህ አላህ ከመድኃኒቱ ይግጠመኝ። ስበቡን እያደረስኩኝ ነው ያለሁት። የጥርሴንም የእግሬንም ስበቡን እያደረስኩ ነው። እነዚህን ሰዎች አላህ ጀዛቸውን ምንዳ ይክፈላቸው። እኔ ቃል የለኝም። መልካም ላደረገልን ሁሉ መልካሙን አላህ ይወፍቀው። እኔም በደስታ ፍሽ ብዬላችኋለሁ። ከዛ ከጭንቀት ከዛ ጉድ ወጥቼ ይኸው አሁን ፈገግ ብዬላችኋለሁ። ይነግራችኋል፣ ወዜ ምናምን ይነግራችኋል። እንደዚህ ምጥጥ ያደረገኝ በ2 ቀን እንደዚህ ሆንኩኝ። ሙሉ ሲለቀኝ ደግሞ አስባችሁታል። Oh my God ነው የምላችሁና እወዳችኋለሁ ጓደኞቼ። ያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ይጠብቀን። በሽታን በሰው ሀገር ለማንም አልመኝም በነገራችን ላይ ማለት ነው። በሀገር ላይ ተኝተን እንችለዋለን፣ በሰው ቤት ግን ከባድ ነው። እናወዳችኋለን ጓደኞች፣ ሰላማችሁ ብዝት ይበልልኝ። በያላችሁበት የአላህ እዝነት ራህመት አይለያችሁ፣ በሽታችሁን ያስወግድላችሁ። ከምትወዱት ከምንወደው አላህ ያደባልቀን እና ሰላማችሁ ይብዛ። ሰላም አለይኩም ወረህመቱላሂ ወበረካቱ።